እሺ ውድ ቤተሰቦቻችን ሰላም ጤና ይስጥልን። በያላችሁበት ሁሉ ሰላማችሁ ብዝት ይበልልኝ። በዛሬው ክላሳችን ደግሞ ምንባብ ነው የምንመለከተው። እንግዲህ ማንበብ የማትችሉ ተማሪዎች እንዲሁም ደግሞ ለማንበብ በመንደርደር ላይ ያላችሁ ተማሪዎች ምንባብ እንዴት ማየት ማንበብ እንችላለን፣ በደንብ ተከታተሉኝ። ዛሬ ያው ከእኛ ጋር ሁልጊዜም ቢሆን ከአማርኛ ጽሑፍ ጋር ወይም ደግሞ ከአማርኛ ንባቦች ጋር የሚሄድ ነገር ነው የምጽፍላችሁ። ከአገራዊ፣ ከወቅታዊ፣ ከሁኔታዎች ጋር የተመሳሰለ ነገር ነው የምጽፍላችሁ። ምክንያቱም ለእናንተ ቀለል ባለመልኩ እንድትረዱት በማሰብ ነው። ስለዚህ አሁን በቀጥታ አነብላችኋለሁ። አብረን ነው የምናነበው፣ የምንለማመደው ማንበብ ነው። አብራችሁ ይሁኑ። እዛ በፊት ግን ሁላችሁም like፣ comment እንዲሁም ደግሞ subscribe አድርጉ። እንዲሁም ደግሞ በግል መማር ለምትፈልጉ በዚህ ስር ላይ ባስቀመጥኩላችሁ ስልክ ቁጥር ወይም ደግሞ የቪዲዮ መግቢያ ላይ ስልክ ቁጥሬን አስቀምጥላችኋለሁ። እዛ thumbnail ላይ በማየት በቀጥታ በመደወል በሳምንት ለ5 ቀን በቀን ደግሞ ለ1 ሰዓት ዘወትር ከሰኞ እስከ ዓርብ ትምህርቶችን በ Google Meet፣ በ Zoom application እና በተለያዩ platform ኦች ትምህርቶችን እንሰጣለን። በኦንላይንም በአካልም ትምህርቶችን እንሰጣለን። በቀጥታ በመደወል የበለጠ ማብራሪያ እንሰጣችኋለን። በኢሞ፣ በቴሌግራም፣ በሌሎች ማህበራዊ መገናኛዎች ከየትኛውም ሀገር ሆናችሁ ደውላችሁ ማግኘት ትችላላችሁ ማለት ነው። አሁን በቀጥታ ወደ ምንባባችን እንሄዳለን። ምንባባችን በጣም ደስ የሚልና አጓጊ የሆነ ኢትዮጵያዊ ይዘት ያለው ንባብ ነው። እንግዲህ አብራችሁ ይሁኑና ተከታተሉ ማለት ነው። እሺ፣ የመጀመሪያ ላይ ምን ይላል? እስኪ እወቁኝ ይላል። እስኪ እወቁኝ፣ እስኪ እወቁኝ ይላል። ስለዚህ ምኑ ነው የምታውቁት? አብረን በንባባችን ነው የምናየው ማለት ነው። ስናነብ ያው እዚህ ጋር የምንለማመደው ንባብ ስለሆነ አንብቡ አብራችሁ እንዴት እንደምንነብ። በኢትዮጵያ፣ በኢትዮጵያ ይላል። በኢትዮጵያ፣ በኢትዮጵያ ብቻ፣ በኢትዮጵያ ብቻ የምገኝ፣ የምገኝ፣ የምገኝ ብርቅዬ፣ ብርቅዬ ወር፣ ወር ነኝ፣ ነኝ። እንግዲህ ምን ይላል? እስኪ እወቁኝ፣ በኢትዮጵያ ብቻ የምገኝ ብርቅዬ ወር ነኝ። ከዓለማችን በሙሉ የለም፣ ኢትዮጵያ ውስጥ ብቻ አለ ማለት ነው። እሺ፣ አምስት፣ አምስት ወይም፣ ወይም ስድስት፣ ስድስት ቀናት፣ ቀናት አሉኝ፣ አሉኝ። 5 ወይም 6 ቀናት አሉኝ። ከአራት፣ ከአራት፣ ከአራት ዓመት፣ ዓመት፣ ከ4 ዓመት አንዴ፣ አንዴ ስድስት፣ ስድስት ቀናት፣ ቀናት እሆናለሁ፣ እሆናለሁ። ከ4 ዓመት አንድ ጊዜ 6 ቀናት እሆናለሁ አለ። በሌሎች፣ በሌሎች፣ በሌሎች ዓመት፣ ዓመት ግን፣ ግን አምስት፣ አምስት ቀን፣ ቀን ነኝ፣ ነኝ። በሌሎች ዓመታት ሶስቱን ዓመታት ግን 5 ቀን ነኝ አለ። ከነሐሴ፣ ከነሐሴ፣ ከነሐሴ ወደ፣ ወደ መስከረም፣ ወደ መስከረም፣ ከነሐሴ ወደ መስከረም ድልድይ፣ ድልድይ ሆኜ፣ ሆኜ አሻግራለሁ፣ አሻግራለሁ ይላል። ከነሐሴ ወደ መስከረም ድልድይ ሁኜ አሻግራለሁ። የአዲስ፣ የአዲስ ዓመት፣ ዓመት ብስራት ብስራት፣ የአዲስ ዓመት ብስራት ተስፋ እ ስ ን ቃ ለ ሁ እሰንቃለሁ። የአዲስ ዓመት ብስራት እሰንቃለሁ ይላል ማለት ነው። ስለዚህ አጠር ያለች ጽሑፍ ነች። እያንዳንዷ ፊደል እየቆጠርን ያነበብኩላችሁ። ምንባብን እንግዲህ አንዳንዷን ፊደል እየቆጠርን ከዛ እያጋጠምን ቃል እናደርጋቸዋለን። ያን ቃል ካደረግን በኋላ አረፍተ ነገር እናደርጋቸዋለን። አረፍተ ነገር ካደረግን በኋላ ምንባብ እያደረግን በዚህ መልኩ ፊደላትን እየቆጠራችሁ ለእናንተ ስታነቡ ላይገባችሁ ይችላል። ነገር ግን ባይገባችሁም ደጋግማችሁ ለምሳሌ ይሄ ከአራት የሚለውን ልታነቡ ትችላላችሁ። ግን አራት ማለታችሁን ላታውቁ ትችላላችሁ። እዚህ ጋር አሁን በኢትዮጵያ የሚለውን አሁን ለምሳሌ በኢትዮጵያ ትላላችሁ፣ ግን በኢትዮጵያ ማለታችሁን ላትረዱት ትችላላችሁ። ግን ስትደጋግሙት አሃ በኢትዮጵያ ብላችሁ ትረዳላችሁ ማለት ነው። ስለዚህ ፊደላትን እያንዳንዷ ቃሎችን እያንዳንዷ ፊደል እየቆጠሩ ነው ያነበብኩት። ስለዚህ እናንተም ስታነቡ እያንዳንዱ ቃላትን ያው ቃላት ከቃላት የሆነ አሁን ለምሳሌ እዚች ላይ ክፍተት አላት፣ እዚህ ጋር ክፍተት አላት፣ እዚህ ክፍተት አላት። አንዳንድ ፊደል የምታጽፍ ቦታ ክፍት ክፍት አላት። ያችን ክፍት ክፍት ቦታ እስከዚያች ክፍት አንድ ላይ ይሄ ልክ ይሄ እንደዚህ ሰረዝ ሰረዝ ያደረኩት አንድ አንድ ነው ማለት ነው። እናንተም በዚህ ተለማመዱ እስከምትለምዱ ድረስ። ለምሳሌ ከዚህ እስከዚህ አንድ፣ ከይች እስከ ይች አንድ፣ ከይች እስከ ይች አንድ፣ በአረንጓዴ በአረንጓዴ ያሰመርኳት አንድ አንድ ቃል ነች ማለት ነው። በዛ ቃል ውስጥ ያሉትን ደግሞ አንዳንድ ፊደል እያልን ማለት ነው የምናደርገው። ስለዚህ አንዳንድ ፊደል እያልኩ አሁን ይቺ ብርቅዬ የምትለዋል አንድ ቃል ነች፣ ግን ብርቅዬ ብዬ አይደል ያነበብኩላችሁ። ስለዚህ እናንተም በዚህ መልኩ አንብቡት። በዚህ በኩል እንደዚህ እያደረጋችሁ እያነበባችሁ በደንብ አድርጋችሁ አማርኛን ማንበብ ትችላላችሁ ማለት ነው። በእንደዚህ አይነት process ነው ሁሉም ሰው ማንበብ መጻፍ የሚችለው። የምታዩታቸው ዜና አንባቢያን፣ ሌሎችም የተለያዩ መጽሐፎችን ጸሐፊያን፣ አንባቢያን እንደዚህ በፍጥነት የሚያነቡት ዛሬ እንደዚህ በአይን ቅጽበት ማንበብ የሚችሉት መጀመሪያ ላይ በእንደዚህ አይነት process አድርገው ነው። ተስፋ አትቁረጡ። ራሳችሁን በቃ የሆነ ቦታ እንደምታደርሱ understand አድርጉ። ቀስ ብላችሁ ፊደላትን እየቆጠራችሁ በ exercise በብዙ exercise ታመጡታላችሁ ማለት ነው። ከዛ ይሄን ካልኩ በኋላ እዚህ ጋር ጥያቄ አለ። እንግዲህ ወሩ ማን እንደሆነ ልነግራችሁ ነው ማለት ነው። እሺ፣ እዚህ ጋር አሁን የምትመለከቱት ምን ይላል? አንደኛ እኔ ማን ማን ነኝ? እኔ ማን ነኝ ይላል። እንግዲህ ይሄ ወር የጳጉሜ እንለዋለን። ጳጉሜ ወር ነው። ጳጉሜ ጳ okay ጉ ሜ ጳጉሜ። እንግዲህ ይሄ ወር ጳጉሜ ይባላል። ጳጉሜ ይባላል። ጳጉሜ ማለት እንግዲህ በኢትዮጵያ ብቻ ያለች ወር ነች። እንደ አንድ ወር ነው የምንቆጥራት። ብዙ ጊዜ በገጠር አካባቢ አሁን ይህች የጳጉሜ ወር ላይ ሁሉም እህል የዘራ ነው የአርሶ አደሩ እህል። አርሶ አደሩ እንዲያውም እምነት ያለው like 30 ቀን የሚያድገውን እህል በችንን በ5 ቀን ውስጥ ያን ያክል እድገት አለው ተብሎ ይገመታል ማለት ነው። ስለዚህ የጳጉሜ ወር ልክ እንደ አንድ ወር ነው የምናያት። በኢትዮጵያ ብቻ እንይዛታለን ማለት ነው። ኢትዮጵያ ውስጥ ብቻ ነው ያለችው ጳጉሜ ትበላለች። የዓመቱ ስንተኛ ወር ነኝ ይላል። 13ኛ ወር፣ 13ኛ ወር። እንግዲህ በሌሎች ዓለም የትኛውም ዓለም ላይ 12 ወር ነው ያለው። በእኛ ግን 13 ወር ነው ያለው። 13 ወር ነው ያለው ማለት ነው። ጳጉሜን ጨምረን 13ኛ ወር እንላታለን። 13 ወር ነው። እዚህ ጋር ደግሞ የዓመቱ ስንተኛ ወር ነኝ ነው የሚለው። ይሄ ደግሞ ለምንድን ነው ብርቅዬ የተባልኩት? ብርቅዬ የተባለው በኢትዮጵያ ብቻ ስለሚገኝ ነው። ስለዚህ ብርቅዬ ማለት unique የሆነ በሌሎች ዓለም ላይ ያለ ወይም ደግሞ አንድ ብቻ ስለሆነ በኢትዮጵያ ብቻ ስላለ ብርቅዬ ተባለ። ስለዚህ እዚህ ጋር በኢትዮጵያ ብቻ ስላለ በኢትዮጵያ ብቻ ስላለ ብርቅዬ ተባለ ማለት ነው። ስለዚህ ለአንባቢያንም ለማንበብም የተዘጋጃችሁ ተማሪዎች እንዳይከብዳችሁ ግልጽ በሆነ አሪፍ በሆነ መልኩ በዚህ መልኩ በተንተን አድርጌ የጻፍኩላችሁ። እንግዲህ በተንተን አድርጌ የቆጠርኩላችሁ። ስለዚህ በዚህ መልኩ እናንተ አንብቡ ማለት ነው። እና ደግሞ ቻናሌን subscribe እንድታደርጉልኝ እጠይቃለሁ። እንግዲህ በጣም ብዙ view አለ። በ view ደረጃ በጣም ብዙ ነው፣ በ subscribe ደረጃ ግን በጣም ትንሽ ነው። ያ ማለት ብዙ ሰው ይመለከታል፣ ይከታተላል፣ ግን subscribe ሳያደርግ ነው የሚያየው። ስለዚህ ለእኔ ድጋፍ እንዲሆነኝ subscribe እንድታደርጉልኝ ስል ጠይቃችኋለሁ ማለት ነው። ሁላችሁም subscribe እንደምታደርጉ I hope ተስፋ አደርጋለሁ። መልካም ጊዜ።